ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኦባ Entertainment YouTube channel በደህና መጣችሁ። በዛሬ ቪዲዮ የማሳያችሁ ለ YouTube channel፣ ለቴሌግራም፣ ለፌስቡክ፣ ሌላ ለፈለጋችሁት ነገር እንዴት አድርገን ነው የሚያምር ሎጎ በስልካችን መስራት የምንችለው የሚለውን ከኔ ጋር እየሰራው አንድ ላይ አብረን ማሳያችሁ ይሆናል ማለት ነው። ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ቻናሉን subscribe ማድረግ እንዳትረሱ፣ ቪዲዮን ደግሞ እንዲሁ like አድርገን እንጀምራለን። መልካም ቆይታ፣ አብራችሁን ቆዩ። እየሰራው የማሳያችሁ ሎጎ የ YouTube channel ነው። Tech Talk with ቢኒያም የሚባል ቻናል አለ። ቴክኖሎጂ መረጃዎችን የሚለቅ ቻናል፣ ለሱ ነው ሎጎ የምሰራለት ማለት ነው። ስልካችን ውስጥ PixelLab ን ከፍተን ወደ እሱ እንገባለን። ስንገባ ደግሞ circle ኦች አሉ ከስር shapes የሚሉ፣ እነሱን መርጠን circle shape ጋር ሄደን circle ን እንሄዳለን። በመቀጠልም በፈለግነው size በዚህ መልኩ እናስቀምጣለን ማለት ነው። ከዛ በማስቀጠል የሚያስፈልገው text ነው። ከላይ የምንጽፈው text circle ሰርተናል። አሁን የሚቀረው text ነው። Text ኡን ከላይ እዛ እንጽፋለን ማለት ነው። ለአሁኑ T ን ብቻ ነው መጻፍ የፈለግኩት፣ የመጀመሪያዋን ፊደል ማለት ነው። ከዛ በፈለግነው size ከስር ላይ እዚህ ጋር text size የምትለዋን ሰፋ እናደርጋታለን። T በሚያስፈልገን ልክ እንዲህ ሰፋ አድርገን እናስቀምጣታለን። ነጭ ስለሆነ color ኡን ደግሞ ወደ ጥቁር መቀየር አለብን ማለት ነው። ከዛም ደግሞ ምን እናደርጋለን? የሚያምር font መርጠን ከእነዚህ ውስጥ እንመርጣለን። ይህም መርጫለሁ እኔ። በዚህ መልክ እንደዚህ ቦታ አመቻችተን እናስቀምጣለን። እንደዚህ በዚህ መንገድ ትንሽ ሰፋ አድርገን በዚህ መንገድ T ዋን እናስቀምጣለን ማለት ነው። በመቀጠል ደግሞ አሁንም ሌላ የመጀመሪያ የቻናሉን የመጀመሪያ ፊደል ስለፈለኩ ኮፒ አድርገን ራሱን እንትን text Z ን ነው የፈለኩት፣ Z ን እንጽፋለን። ከዛም እንደዚህ በምታዩት መልኩ ጥግ ላይ እንዲያስቀምጠዋለሁ ማለት ነው። ከዛ ጥቁር ተመሳሳይ ስለሆነ ከስሩን ቀይ ያደርገዋለሁ። የላይኛውን ቀይ ከስር ደግሞ ጥቁር ማለት ነው። የመጀመሪያው T ን በቀይ እንጠቀማለን። ከዛ T ን ደግሞ በዛች T ዋን በፈለግነው መንገድ shadow ዎችን እየጨመርን እየቀነስን ካስፈለገ ብዙ አይነት ኦፕሽኖች አሉ። የአንዷን T ደስ ባለ መንገድ እያሳመርን እንዲህ እናስቀምጣታለን ማለት ነው። በማስቀጠል እንዳትንቀሳቀስ ያው እንዳሁኑ lock አድርገን እናስቀምጥና አሁንም እዚህ ጋር ጥግ ላይ ደግሞ የመጀመሪያውን Z ን ፊደል ጥግ ላይ እንዲህ እናስቀምጣታለን ማለት ነው። የላይኛውን በቀይ የስርን Z ን ደግሞ በጥቁር ነው እንዲሆን የፈለግኩት። ከዛ ይሄኛውም እንደ T የተለያዩ shadow ዎችን እየተጠቀምን እኛ እስከምንፈልገው ድረስ መጠቀም እንችላለን፣ ደስ ባለ መልኩ ያየን። እኔ ግን ለአሁኑ ብዙም shadow መጠቀም ስላልፈለኩ በዚህኛዋ ብቻ እንዲጠቀማለሁ ማለት ነው። በማስቀጠል ደግሞ አሁንም shape ውስጥ ገብተን circle shape የቀጥታ shape አለ። እንደዚህ አድርገን በምታዩት መንገድ እና ጠርዙ ቀይ እንዲሆን ስለፈለኩ ቀይ እናደርጋለን። ቀይ በጥቁር በምታዩት መልኩ መጀመሪያ ጥቁር ነበር። ከዛ shadow ላይ ደግሞ የውስጠኛው shadow ላይ ቀዩን በጥቂት እንዲህ እዚህ ጋር ስንቀንስ እኩል ይሆናልናል ማለት ነው። ጥቁርና ቀይ ይሆናል ማለት ነው። Inner shadow ውስጥ ገብተን ነው የምናደርገው። ከዛም እንግዲህ የጎን እንዲህ እናዞረዋለን። የጎን ቀዩ በቀዩ በኩል ጥቁሩ በጥቁሩ በኩል እንዲሆን ስለፈለኩ እንዲህ መሀል ላይ መሀለኛ ላይ ሁለቱ መሀል ላይ እንዲህ እናስቀምጣለን። እንደምታዩት እንዲህ መሀል ላይ አስገብቻለሁ። ማስቀጠል ደግሞ ሙሉ የቻናሉን ስም ነው የምንጽፈው። Tech Zone with ቢኒ ነው ቻናሉ። ስለዚህ Tech Zone የምትለዋን ከላይ ለብቻ ማለት ነው። ቀድሞ ቀድሞ ከላይ ከላይ ማድረግ ስለፈለኩ ቀድሜ Tech Zone ብቻ የምትለዋን ነው ማስገባው ከ T በላይ ማለት ነው። ከላይ ትንሽ ጠጋ ጠጋ አድርገን እናስቀምጣለን። ከዛም circle አለ ከስር እንዲህ circle የምትለዋን ስንነካ ትንሽ ወደ መዞር እንደ መዞር ይሆናልና እሱን እንነካለን። ካስፈለገ እንጠቀማለን፣ ካላስፈለገ አንጠቀምም ማለት ነው። ስለዚህ እኔ ብዙ አልተጠቀምኩም። ከዛ በማስቀጠል ደግሞ ራሱን ኮፒ አድርገን ምንላ Tech Zone የሚለውን አጥፍተን with ቢኒያም የሚለውን ደግሞ በተራ እንጽፋለን ከስር። ሌላኛውም በጥቁር ነው፣ ይሄኛውም በጥቁር ነው። እንግዲህ ደግሞ እስቲ ይሄን ጥቁሩን እንቀይራለን። ያ በጥቁር ስለሆነ ይሄን በቀይ እናደርገዋለን። በጥቁር አድርገን የ inner shadow ውስጥ ገብተን ስትሮክ እናደርግና በጥቁር ጥቁር በጥቁርና ቀይ አንድ ላይ ሆኖ ማለት ነው። እንደምታዩት ጥቁርና ቀይ አንድ ላይ ሆኗል። ከዛም ቦታ አመቻችተን እናስቀምጣለን። ወደ ቀጣዩ ስናልፍ ደግሞ ቀጣዩ ምንድነው? ቦታ ሁሉንም ነገር setup ከጨረስን በኋላ አንድ የሚቀር ነገር አለ። እሱ ምንድነው? የ circle ሏን ነክተን የ circle ሏን shadow inner shadow ውስጥ እንገባና በምታዩት መንገድ ስንቀንስ ስንጨምር ከኋላ ሌላ የሚፈጠር shadow አለና እሱን ነገር በፈለጋችሁት color በፈለጋችሁት መጠን መጠቀም ትችላላችሁ። እኔ አሁን እንዲህ በተለያዩ size በተለያዩ angle ኦች ይመጣልና እኔ በዚህ በኩል እንዲሆን ስለፈለግኩ ከፈለጋችሁ shadow fade ም እንዲያደርግ ትችላላችሁ። Color ም የፈለጋችሁትን color እንዲቀይር የጀርባ የሚመጣው shadow እንዲቀይር ማድረግ ትችላላችሁ፣ በእነዚህ color ኦች ማለት ነው። ትንሽ ይቺ ከላይ ያለችዋን እንዳይዘጋብን እናሳንሳለን። ከዛ ምንም በ fade fade እንዲሆን ስለፈለግኩኝ እንደማድረግ እንደምፈልግ የራሱ ያስመርጣችኋል። ብዙ color ኦች አሉ። እኔ በጥቁር እንዲሆን ስለፈለግኩ በጥቁር በዚህ መልኩ fade እየሆነ ማለት ነው ጎኑ እንዲሆን አድርጌያለሁ ማለት ነው። እንዲሁም ደግሞ transparent የምትለዋን ከስር ነክታችሁ የፈለጋችሁት ያዘጋጃችሁት ቻናሎች ላይ ሄዳችሁ ቀጥታ background ምንም ሳይኖረው ማስቀመጥ ትችላላችሁ ማለት ነው። ከቪዲዮ ፍጻሜ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቻናሉን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ቪዲዮ እንደተመቻችሁ አልጠራጠርም። Like ማድረግ እንዳትረሱ።